የዓለም የገንዘብ ድርጅት አይኤምኤፍ ከፍተኛ ግፊት ስለተደረገበት ነው። መንግስት ለነዳጅ ዘይት በየዓመቱ 1 ቢሊዮን ዶላር ግድም ይደጉም ነበረ። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን አውሮፓን ለመጎብኘት ዛሬ ከዋሽንግተን ዩናይትድ ስቴትስ ተነስተዋል። ባይደን የፕሬዝደንትነቱን ስልጣን ከያዙ ወዲህ ለመጀመሪያ ጊዜ በሚያደርጉት የውጭ ጉዞ በቡድን ሰባት፣ በኔቶና በአውሮፓ ህብረት አባል ሀገራት ጉባኤዎች ላይ ይሳተፋሉ። ከሩሲያና ከቱርክ መሪዎች ጋር በተናጠል ይነጋገራሉ። ዜናው በዝርዝር። የኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫ አስፈጻሚዎች ማሰልጠኛ የሚረዱ ያላቸውን ቁሳቁሶችን በሚቀጥሉት 2 ቀናት ውስጥ ወደየአካባቢዎቹ እንደሚያሰራጭ አስታወቀ። የቦርዱ ባለስልጣናት ዛሬ እንዳስታወቁት ቦርዳቸው 308 ይቅርታ 3800 እሽግ ቁሳቁሶችን ወደየአካባቢው ያሰራጫል። የቦርዱ የሕዝብ ግንኙነት የበላይ ኃላፊ ሶሊያና ሽመልስ ዛሬ ቁሳቁሶቹ የተከማቹበትን መጋዘን ለጎበኙ ጋዜጠኞች እንደነገሩት በየምርጫ ክልሉ ለ150 ሺህ የምርጫ አስፈጻሚዎች ስልጠና ይሰጣል።
በመላው ሀገሪቷ የምርጫ አስፈጻሚዎች ስልጠና ይካሄዳል እንደምታውቁት። ስለዚህ ለአስፈጻሚዎች ስልጠናውን የምናካሄድበትን ቁሳቁስ እዚሁ pack አድርገን በተለያዩ ቦታዎች እናሰራጫለን። ወደ 3800 ናቸው ማለት ነው። ስለዚህ አስፈጻሚዎች የሚሰለጥኑባቸው ናቸው። በሚቀጥሉት 2 ቀናት ውስጥ እናጠናቅቃለን። ስልጠናው at the same time እቃው የደረሰባቸው ቦታዎች ላይ ስልጠናው ይካሄዳል ማለት ነው። በየምርጫ ክልሉ ነው ስልጠናውን የምናካሄደው።
ብሔራዊ ምርጫ ቦርድ የድምፅ መስጫ ወረቀቶችን በሚቀጥሉት ቀናት ወደየምርጫ ክልሎቹ እንደሚልክም አስታውቋል። የአዲስ አበባው ወኪላችን ሰለሞን ሙጬ እንደዘገበው ቦርዱ አላላኩ ላይ ከፍተኛ ጥንቃቄ ከማለት በስተቀር የድምፅ መስጫ ወረቀቶችን ብዛትም ሆነ ወደየምርጫ ክልሎች የሚሰራጭበትን ትክክለኛ ቀን አላስታወቀም። የሱዳን መንግስት ለነዳጅ ዘይት መግዣ ይሰጠው የነበረውን ድጎማ ሙሉ በሙሉ በማንሳቱ የነዳጅ ዘይት ዋጋ በእጅጉ አሻቀበ። የሱዳን የገንዘብ ሚኒስቴር ትናንት ማታ እንዳስታወቀው መንግስት ድጎማውን ያነሳው የዓለም ገንዘብ ድርጅት አይኤምኤፍ በእንግሊዝኛ ምህጻሩ ድጎማው እንዲነሳ ከፍተኛ ግፊት በማድረጉ ነው። ድጎማው በመነሳቱ ምክንያት እስከ ትናንት ድረስ 150 የሱዳን ፓውንድ ይሸጥ የነበረ 1 ሊትር ቤንዚን ዛሬ 290 ፓውንድ ገብቷል። ናፍጣም በሊትር ከ125 ፓውንድ ወደ 285 ፓውንድ አሻቅቧል። ዋጋው የሱዳን ፓውንድ ከዶላር ጋር ያለው ምንዛሪ መጠን እየታየ እንደሚቀያየር የሀገሪቱ የገንዘብ ሚኒስቴር አስታውቋል። አዲሱ የነዳጅ ዘይት ዋጋ ጭማሪ ወትሮም የፖለቲካ ውዝግብና አለመረጋጋት ያልተለያትን ሀገር ከሌላ ውዝግብ እንዳይከታት አስግቷል። የሱዳን መንግስት ለነዳጅ ዘይት በየዓመቱ 1 ቢሊዮን ዶላር ይደጉም ነበረ። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን አውሮፓን ለመጎብኘት ዛሬ ከዋሽንግተን ተነስተዋል። የፕሬዝደንትነቱን ስልጣን ከያዙ ወዲህ ለመጀመሪያ ጊዜ የሚያደርጉትን የውጭ ጉብኝት የሚጀምሩት ከብሪታንያ ነው። ባይደን ከአርብ እስከ እሁድ ብሪታንያ በምታስተናግደው የቡድን ሰባት አባል ሀገራት የመሪዎች ጉባኤ ላይ ይካፈሉና የብሪታንያዋን ንግሥት ኤልዛቤት ዳግማዊትን ለቅሶ ይደርሳሉ። የብሪታንያ ጉብኝታቸውን እንዳጠናቀቁ ብራስልስ ውስጥ ከአውሮፓ ህብረትና ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በእንግሊዝኛ ምህጻሩ አባል ሀገራት መሪዎች ጋር ይነጋገራሉ። ከብራስልሱ ጉባኤ ጎን ለጎን የቱርኩን ፕሬዚደንት ሬሴፕ ጠይብ ኤርዶሃንን በተናጠል ለማነጋገርም ቀጠሮ አላቸው። የባይደን ጉብኝት በቀድሞው ፕሬዚደንት ዶናልድ ትራምፕ ዘመን የተበላሸውን የአትላንቲክ ባህር ማዶ ለማዶ ወዳጅነትን ወደ ነበረበት ለመመለስ ያለመ ነው ተብሏል። ይሁንና በቅርቡ ጋዛን ያወደመው የእስራኤልና የሐማስ ውጊያን የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት እንዲያስቆም ፈረንሳይ ያቀረበችውን ጥያቄ የባይደን አስተዳደር መቃወሙ፣ በኮሮና ተህዋሲ መከላከያ ክትባት ስርጭት ላይ አሜሪካኖች ከአውሮጶች ጋር መቃረናቸው የአዳዲስ ልዩነቶች ምልክቶች ተደርገው እየተጠቀሱ ነው። የ78 ዓመቱ አዛውንት የብራስልሱን ጉብኝት እንዳጠናቀቁ ወደ ዤኔቭ ስዊዘርላንድ አቅንተው ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ይነጋገራሉ። ባይደን ዛሬ ከዋሽንግተን ሲነሱ ጉብኝታቸው አውሮፓና ዩናይትድ ስቴትስ ጥብቅ ወዳጆች መሆናቸውን ለፑቲንና ለቻይና የሚያረጋግጥ ብለውታል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአንጻሩ እንዳሉት የሁለቱ መሪዎች የፊት ለፊት ጉባኤ ጠቃሚ ግን ብዙም የማያጓጓ አይነት ነው።
ከጉባኤው ብዙ የተጋነነ ነገር አንጠብቅም። ልዩ ውጤት ይገኛል የሚል ብዥታም የለንም። ይሁንና ዓላማ አለው። ከዓለም ከፍተኛ ቁጥር ያለውን የኒውክሌር ቦምብ እንደታጠቁት ሁለት ሀገራት ለሩሲያና ለዩናይትድ ስቴትስ በሚያሰጉ ጉዳዮች ላይ በከፍተኛ ባለስልጣናት ደረጃ ሀሳብ መለዋወጡ ጠቃሚ ነው። በኒውክሌር ጦር መሳሪያ ዓለም የሚመሩት የሁለቱ ሀገራት መሪዎች መነጋገራቸው በራሱ ጠቃሚነቱ አያጠራጥርም። ከአሜሪካ ወዳጆቻችን ዘንድ እንዲህ አይነቱ የመነጋገርን ሀሳብ መምጣቱን በሙሉ ልብ እንደግፋለን።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወታደሮች ሩሲያ ድንበር አጠገብ የሚያደርጉት ወታደራዊ ልምምድ፣ በሩሲያ ላይ የተጣለው ተደጋጋሚ ማዕቀብና አጸፋው፣ ሩሲያ በዩናይትድ ስቴትስ ምርጫ ጣልቃ ገብታለችና ፕሬዚደንት ፑቲን ተቃዋሚዎቻቸውን ያስራሉ መባሉ ሁለቱም መሪዎች ከሚያለያዩ ነጥቦች ዋነኞቹ ናቸው ተብሏል። ይህ ዶይቼ ቬለ ነው። የጀርመኑ ግዙፍ የመኪና አምራች ኩባንያ ፎልክስቫገን በናፍታ መኪኖቹ ላይ የተጭበረበረ የጢስ ልቀት መለኪያ መሳሪያ በመግጠሙ ምክንያት ለደረሰው ጥፋት የኩባንያው የቀድሞ ኃላፊዎች 288 ሚሊዮን ዩሮ እንዲከፍሉ ተስማማ። በርካታ መኪኖችን በማምረትና በመሸጥ ከአውሮጳ የመጀመሪያውን ደረጃ የያዘው ፎልክስቫገን በሙቀት ልቀት መለኪያው ቅሌት ምክንያት ከዚህ ቀደም አውሮፓና አሜሪካ ውስጥ የተለያዩ ቅጣቶች ተጥለውበታል። የጀርመኑ ዜና አገልግሎት ዴፒአ በጀርመንኛ ምህጻሩ የፍርድ ቤት ሰነዶችን ጠቅሶ እንደዘገበው አዲስ በተደረገው ስምምነት መሰረት የቀድሞው የፎልክስቫገን የቦርድ ሊቀመንበር ማርቲን ቪንተርኮርን 11.2 ሚሊዮን ዩሮ፣ የቀድሞው የአውዲ የበላይ ኃላፊና የቦርድ ሰብሳቢ ሩፐርት ሽታድለር 4.1 ሚሊዮን ዩሮ፣ የቀድሞው የፖርሸ የቦርድ አባል ቮልፍጋንግ ሃትስ 1.5 ሚሊዮን ዩሮ እና የቀድሞው የአውዲ ስራ አስኪያጅ ሽቴፋን ክኒርሽ 1 ሚሊዮን ዩሮ ከየኪሳቸው ይከፍላሉ። የተቀረው ገንዘብ ከኢንሹራንስ የሚከፈል ነው። በመጨረሻም የሄንገሎ ኔዘርላንድስ የሩጫ ሜዳ ትውልደ ኢትዮጵያዊቷንና ኢትዮጵያዊቱን አትሌቶች ክብረ ወሰን እያፈራረቀ ነው። ባለፈው ሳምንት ማብቂያ በተደረገው የ10,000 ሜትር የሴቶች የሩጫ ውድድር ኢትዮጵያዊቱ ኔዘርላንዳዊቱ ሲፋን ሐሰን እንደ ጎርጎሪያኑ አቆጣጠር በ2006 ኢትዮጵያዊቱ አልማዝ አያና ይዛው የነበረውን ክብረ ወሰን ሰብራለች። ከቀድሞው ናዝሬት አሁን አዳማ እንደ ጎርጎሪያኑ አቆጣጠር በ2008 ወደ ኔዘርላንድስ የተሰደደችው ሲፋን 10,000 ሜትሩን ያጠናቀቀችው በ29 ደቂቃ ከ06.82 ሰከንድ ነው። ትናንት እዛው ሄንጌሎ በተደረገው የ10,000 ሜትር ሩጫ ደግሞ ሌላኛዋ አትሌት ለተሰንበት ግደይ ሲፋን ለ2 ቀን ይዛው የነበረውን ክብረ ወሰን በ5 ሴኮንድ ግድም አሻሽላ አዲስ ክብረ ወሰን አስመዝግባለች። ለተሰንበት ርቀቱን ያጠናቀቀችው በ29 ደቂቃ ከ01 ሴኮንድ ከ03 ሜትሪክ ሴኮንድ ነው። የ23 ዓመቷ ለተሰንበት የ5000 ሜትር ክብረ ወሰን እንደያዘችም ነው። የኖርዌዋ ተወላጅ ኢንግሪድ ክሪስቲያንሰን እንደ ጎርጎሪያኑ አቆጣጠር ከ1986 እስከ 1993 ድረስ ከያዘችው ክብረ ወሰን ወዲህ በ5000ና በ10,000 ሜትር የዓለም ክብረ ወሰንን ደርባ በመያዝ ለተሰንበት የመጀመሪያዋ አትሌት ናት። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ከ12 ቀናት በኋላ ለሚካሄደው ምርጫ የሚያስፈልጉ ዝግጅቶችን እያቀላጠፈ መሆኑን አስታወቀ። የቦርዱ ባለስልጣናት ዛሬ ለጋዜጠኞች እንደነገሩት በየምርጫ ክልሉ ለምርጫ አስፈጻሚዎች ለሚሰጠው ስልጠና የሚረዱ ቁሳቁሶችን በ2 ቀናት ውስጥ አሰራጭቶ ያጠናቅቃል።
የሱዳን መንግስት ለነዳጅ ዘይት የሚሰጠውን ድጎማ በማቆሙ የሀገሪቱ የነዳጅ ዘይት ዋጋ በእጅጉ ተንቻሯል። የሱዳን መንግስት ድጎማውን ያቆመው ከዓለም ገንዘብ ድርጅት IMF ከፍተኛ ግፊት ስለተደረገበት ነው። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን አውሮፓን ለመጎብኘት ዛሬ ከዋሽንግተን ዩናይትድ ስቴትስ ተነስተዋል። ባይደን የፕሬዝደንትነቱን ስልጣን ከያዙ ወዲህ ለመጀመሪያ ጊዜ በሚያደርጉት የውጭ ጉዞ በቡድን ሰባት፣ በኔቶና በአውሮፓ ህብረት አባል ሀገራት የመሪዎች ጉባኤዎች ላይ ይሳተፋሉ። ከሩሲያና ከቱርክ መሪዎች ጋር በተናጠል ይነጋገራሉ። የብሪታንያዋን ንግሥት ለቅሶ ይደርሳሉ። የዜናው መልእክት እስካሁኑ ነበር።
ለዓለም ዜናው ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
የኬንያው ፕሬዝዳንት የኡሁሩ ኬንያታ የኢትዮጵያ ጉብኝት፣ የኦነግ ክስና የመንግስት ምላሽ፣ የድምፅ መስጫ ወረቀቶች ወደ የምርጫ ክልሎች እና ጣቢያዎች በቅርቡ መጓጓዝ ይጀምራሉ መባሉ፣ እንዲሁም የአሜሪካንን ማዕቀብ የተቃወመው የሁመራ ከተማው ሰልፍ ዜና መጽሔት የሚያስቃኘን ጉዳዮች ናቸው። የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ ጉብኝት ሁለቱ ሀገራት በጋራ በትብብር የሚያከናውኗቸው ቀጠናዊ ስራዎች ማደግ ማሳያ ነው ሲሉ ዶቼ ቬለ ያነጋገራቸው የቀጠናዊ ጉዳዮች ተመራማሪ ተናገሩ። ኬንያና ኢትዮጵያ በአፍሪቃ ቀንድ ካሉ ሀገራት መካከል ለረዥም ጊዜ በመግባባት፣ በመተማመንና በጋራ ጥቅም ላይ የተሳሰረ ግንኙነት ያላቸው አገሮች ናቸው ያሉት እኚሁ ተመራማሪ ኢትዮጵያ ከምትተማመንባቸው የአካባቢው ሀገራት አንዷ ኬንያ መሆኗን ጠቅሰዋል። በቀጠናው ያለው አለመረጋጋትና የሽብር ስጋት ኢትዮጵያ፣ ኬንያና አሜሪካን አብረው እንዲሰሩ የሚያስገድዷቸው ጉዳዮች መሆናቸውንም ተመራማሪው ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ፕሬዚዳንት ኡሁሩ ኬንያታ በሁለትዮሽና ቀጠናዊ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ይመክራሉ ብሎ ነበረ። ስለ ምክክራቸው ለማወቅ ዶቼ ቬለ ያደረገው ጥረት ለጊዜው አልተሳካም። ሶሎሞን ሙጬ ከአዲስ አበባ ቀጣዩን ዘገባ ልኮልናል።
የኬንያ ፕሬዝዳንት ኡሁሩ ኬንያታ ለአንድ ቀን የስራ ጉብኝት ትናንት አዲስ አበባ ገብተው ነበር። ፕሬዝዳንቱ ኢትዮጵያ በቅርቡ በቴሌኮም ዘርፍ እንዲሰማራ ፍቃድ ከሰጠችው Global Partnership for Ethiopia ከተባለው ጥምረት ጋር የስምምነት ፊርማ ባደረገችበት ስነ ስርዓት ላይም ታድመዋል። የፕሬዝዳንቱ አመጣጥ በሁለቱ ሀገራት የሁለትዮሽና ቀጠናዊ የጋራ ጉዳይ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር ጭምር መሆኑን የውጭ ጉዳይ ሚኒስቴር በፌስቡክ የመገናኛ አውታሩ አስፍሯል። ዝርዝር ጉዳይ ለመጠየቅ ያደረግኩት ጥረት ግን ስልክ ሊመለስልኝ ባለመቻሉ ማወቅ አልተቻለም። ኬንያ በቀንድ አፍሪካ ተሰሚነቷ እየጎላ መምጣቱ ይነገራል። ሽብርተኝነትን ለመዋጋት በሚል የምትወስዳቸው አቋሞች ከሶማሊያ ጋር ሆድና ጀርባ አድርጓታል። ኢትዮጵያና ሶማሊያ ደግሞ የተሻለ ግንኙነት ያላቸው የቀጠናው ሀገራት ናቸው። ኬንያ ከግብጽ ጋርም በወታደራዊ ጉዳዮች ላይ አብሮ ለመስራት ስምምነት እስከ ማድረስ ደርሳለች። ግብጽና ኢትዮጵያ ደግሞ በታላቁ ህዳሴ ግድብ ምክንያት ጠላቴ ጠላቴ የሚባባሉ ሀገሮች ናቸው። ኬንያ ኢትዮጵያ በሰሜን ኢትዮጵያ ወሰድኩት ባለችው ሕግ የማስከበር ተግባር በጸጥታው ምክር ቤት ለቀረበባት ክስ እንኳን ከኢትዮጵያ ጎን ስትቆም አልታየችም። የሆነ ሆኖ የሁለቱ ሀገራት ግንኙነት ምን መሳይ ነው ብለን የጠየቅናቸው የአፍሪካ ቀንድ የፖለቲካ ተንታኝና የኢትዮጵያ የውጭ ግንኙነት ተመራማሪ ዶክተር በለጠ በላቸው ይህንን መልሰዋል።
ኬንያና ኢትዮጵያ በአፍሪካ ቀንድ ካሉ ሀገራት ለረጅም ጊዜ የዘለቀና በመግባባት፣ በመተማመን እና በጋራ ጥቅም ላይ የተሳሰረ ግንኙነት ሲያራምዱ የነበሩ ሀገራት ናቸው። ኢትዮጵያ ከምትተማመንባቸው፣ ወደፊትም አብራቸው ልትሰራ ከምትችሉ የጎረቤት ሀገሮች መሀል ዋነኛዋ ቀዳሚዋ ኬንያ እንደሆነች ይታወቃል እና የሁለቱ ሀገራት ግንኙነት ረጅም ጊዜ ከመዝለቁም በተጨማሪ ወደፊትም ረጅም ርቀት ይሄዳል ተብሎ የሚጠበቅ እንደሆነ ይታወቃል።
የኬንያ ዓለም አቀፍ ተሰሚነት ማደግ ብሎም ተጽዕኖዋ በዲፕሎማሲና ፖለቲካዊ ጉዳዮች ላይ መጨመር ለኢትዮጵያ ጥሩ ስሜት የሚሰጥ ባይሆንም በጋራ የሚሰሩባቸው ጉዳዮች አሉ የሚሉት የቀጠናዊ ፖለቲካ ተመራማሪው ዶክተር በለጠም የኬንያ የካቢኔ ሴክሬታሪያት ከኡሁሩ ኬንያታ ቀድመው አዲስ አበባ መጥተው በሁለቱ ሀገራት የሁለትዮሽ ጉዳዮች ዙሪያ ጠለቅ ባለ ሁኔታ እየተወያዩ መሆኑ ሁለቱ ሀገራት በጋራ በትብብር ከመስራት ባሻገር አማራጭ እንደሌላቸው ማሳያ ነው ይላሉ።
አሁን በቅርብ በምናየው የኢትዮጵያና የአሜሪካ ግንኙነት አንጻር እና ከኬንያ አቅም መጎልበት ጋር በተገናኘ እነኚህ ጉዳዮች በትኩረት የሚታዩ እንደሆኑ ይታወቃል።
ኢትዮጵያን፣ አሜሪካንና ኬንያን በጋራ የሚያስተሳስራቸው ጉዳይ እንዳለም መዘንጋት አያስፈልግም። እነኝህን ሶስት ሀገራት በጋራ የሚያስተሳስራቸው፣ አብረው እንዲሰሩ የሚያስገድዳቸው በቀጠናው ያለው የፖለቲካ አለመረጋጋት፣ በቀጠናው ያለው በሶማሊያ፣ በደቡብ ሱዳን ያለው የመንግስት ችግር፣ የአሸባሪነት፣ የአክራሪነት ጉዳይም በጋራ እንዲሰሩ እንደሚያስገድዳቸው እሙን ነው። እንግዲህ ከላይ ከላይ አሁን እንደምናየው ኢትዮጵያና አሜሪካ የተወሰነ ውጥረት ውስጥ ቢገቡም ወይም በኢትዮጵያና በኬንያ መካከልም ያለው ግንኙነት የተለሳለሰ ቢመስልም ግን ደግሞ ከዚያም ባሻገር በግድ አብረው እንዲሰሩ የሚያስገድዳቸው ነገር እንዳለ መዘንጋት የለብንም እና ወደንም ጠላንም ይሄ የሰሞኑ መንገራገጭ ችግር መንገድ ሲይዝ ሶስቱ በጋራ የሚሰሩባቸው መንገዶች እንዳሉ መገንዘብ ያስፈልጋል።
የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ በሁለተኛ ዙር የአፍሪካና መካከለኛው ምስራቅ ጉብኝታቸው ካታር፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትና ኬንያን በመጎብኘት ላይ ናቸው። አሜሪካ በኢትዮጵያ ላይ ማዕቀብ በጣለች ማግስት በአባይ ግድብና በአፍሪካ ቀንድ ጉዳይ ከእነዚህ ሀገራት የመወያየቷ ምስጢር ምን ሊሆን ይችላል? ኬንያስ የአሜሪካ ፍላጎት የማራመድ አዝማሚያ ውስጥ እየገባች ይሆን ብለን ዶክተር በለጠን ጠይቀናቸዋል።
አዲስ የተሾሙት የአሜሪካ ልዩ መልእክተኛ በአብዛኛው የዲፕሎማሲ career ኣቸውን ያሳለፉት አፍሪካ ቀንድ ላይ ሳይሆን መካከለኛው ምስራቅ ላይ እንደሆነ እናም በትራምፕ administration ጊዜ ይታይ እንደነበረው አሁንም አፍሪካ ቀንድ ላይ የሆነ ያለውን ጉዳይ ወይም በህዳሴው ግድብ ላይ እየተከሰተ ያለውን ውዝግብ ከመካከለኛው ምስራቅ የአሜሪካ ፖሊሲ ጋር ለማገናኘት አይነት እሳቤ ስላለ ምን ያክል ውጤታማ ይሆናል፣ አሜሪካ የአፍሪካ ቀንድን ለብቻው በተናጠል ማየት ካልቻለች ድረስ ምን ያክል የተሳካ ፖሊሲ ልታራምድ ትችላለች የሚለውም እንደዚሁ ከግምት ሊገባ የሚገባ ነው። ልዩ መልእክተኛው ትኩረታቸውን ከግብጽ ጋር ያለውን ግንኙነት ማድረጋቸውም እንደዚሁ በኢትዮጵያና በአሜሪካ መሀል ለግንኙነቱ በጎ ገጽታ እንደማይኖረው መገመት ይቻላል። ሰውየው ከግብጽ ጀምሮ ሱዳን፣ ኬንያ እንደሚሄዱ ይታወቃል። ኢትዮጵያ ስለመምጣታቸው እስካሁን እርግጠኛ ሆኖ የተነገረ ነገር የለም። ስለዚህ ኢትዮጵያ መጥተው ምን ይነጋገራሉ? ካልመጡ ሳለመምጣታቸው አሁንም በግንኙነቱ ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን በቅርብ ክትትል የሚያስፈልገው ጉዳይ እንደሆነ ለመግለጽ ነው።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ብሔራዊ ምርጫ በመላ ሀገሪቱ ለምርጫ አስፈጻሚዎች ስልጠና የሚያስፈልግ ቁሳቁስ ስርጭት በቀጣዮቹ 2 ቀናት ውስጥ እንደሚያጠናቅቅ ዛሬ አስታወቀ። ስልጠና የሚሰጣቸው የምርጫ አስፈጻሚዎች 150 ሺህ መሆናቸውን ቦርዱ ገልጿል። ቦርዱ ቁሳቁሶቹ የተከማቹበትን መጋዘን ዛሬ ለመገናኛ ብዙኃን አስጎብኝቷል። በሚቀጥሉት ቀናት የድምፅ መስጫ ወረቀት ወደ የምርጫ ክልሎችና የምርጫ ጣቢያዎች በከፍተኛ ጥንቃቄ መጓጓዝ ይጀምራሉ ብሏል ቦርዱ። ለዚህኛውም ዘገባ ሶሎሞን ሙጬ።
የኢትዮጵያ ብሔራዊ ምርጫ ቦርድ በአዲስ አበባ ኤግዚቢሽን ማዕከል ውስጥ ባሉ ትልልቅ አዳራሾች ውስጥ የስልጠና ቁሳቁሶችና የድምፅ መስጫ ወረቀቶችን አከማችቶ ቆይቷል። ቦርዱ ዛሬ ለምርጫ አስፈጻሚዎች ስልጠና መስጫ የሚሆኑ የተለያዩ ቁሳቁሶችን ወደ መላ ሀገሪቱ ማሰራጨቱን ቀጥሏል። በሰማያዊ የፕላስቲክ ሳጥን ውስጥ ከሚታሸጉት ቁሳቁሶች ውስጥ የኮሮና ተህዋሲ መከላከያ የአፍና የአፍንጫ መሸፈኛ እንዲሁም የእጅ ንጽህና መጠበቂያዎችንም ተካተውበታል። በግቢው ውስጥና ዙሪያ ገባውም ይህንን ወደ የክልሎቹ ለማሰራጨት ቁሱን የጫኑ በርካታ የደረቅ ተሽከርካሪዎችም ታይተዋል።
እንደምትመለከቱት እዚህ ውስጥ ያሉት ለስልጠና የሚሆኑ ቁሳቁሶች ናቸው። ለምሳሌ ይሄኛውን ብናስብ የ ballot paper ኦች ናቸው። ለ House of Representative እና ለክልል ምክር ቤትና ለተወካዮች ምክር ቤት ነው። Color ኡም ይለያያል። ይሄ mock version ነው፣ real ኡ ሳይሆን ለስልጠና የምናካሄድበት ስለሆነ ማለት ነው።
በ2 ቀናት ውስጥ ተሰራጭቶ ይጠናቀቃል የተባለው ይኸው የምርጫ አስፈጻሚዎች የስልጠና ቁሳቁስ ስልጠና ለሚወስዱት 150 ሺህ የምርጫ አስፈጻሚዎች ማሰልጠኛ መሆኑን የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ተናግረዋል።
ስልጠናን አስመልክቶ በመላው ሀገሪቷ የምርጫ አስፈጻሚዎች ስልጠና ይካሄዳል እንደምታውቁት። ስለዚህ ለአስፈጻሚዎች ስልጠናውን የምናካሄድበትን ቁሳቁስ እዚሁ pack አድርገን በተለያዩ ቦታዎች እናሰራጫለን። ወደ 3800 ናቸው ማለት ነው። ስለዚህ አስፈጻሚዎች የሚሰለጥኑባቸው ናቸው። ውስጡ ያሉት ቁሳቁሶች ሳኒታይዘር አለ፣ ማስክ አለ። ከዛ በተጨማሪ ደግሞ ለድምጽ መስጫ ቀን አገልግሎት ላይ የሚውሉ የ mock የምንላቸው የምሳሌ እቃዎች አሉ። ለምሳሌ የምሳሌ ድምጽ መስጫ ወረቀት፣ የምሳሌ ፎርሞች እንዴት እንደሚሞሉት actually practically አሰልጣኞቹ የሚወስዱበት ማለት ነው። እዚህ እሱን በመላ ሀገሪቷ እያደረግን ነው። አሁንም ይቀጥላል። ከዚህ በፊትም የተወሰኑ ቀናት ነገር ስናደርግ ነበር የነበረው። በሚቀጥሉት 2 ቀናት ውስጥ እናጠናቅቃለን። ስልጠናው at the same time እቃው የደረሰባቸው ቦታዎች ላይ ስልጠናው ይካሄዳል ማለት ነው። በየምርጫ ክልሉ ነው ስልጠናውን የምናካሄደው።
የምርጫ አስፈጻሚዎችን የስልጠና ዓላማ አስመልክተውም ሲናገሩ
የስልጠና packing ንና የድምጽ መስጫ ቀን ላይ መሄድ ያለባቸውን እቃዎች በተመሳሳይ ጊዜ ነው እያደረግን ያለ ነው። የስልጠና ላይ እንዳለቀ ደግሞ ሙሉ ለሙሉ ወደ ድምጽ መስጫ packing ኣችን focus እናደርጋለን ማለት ነው። የድምጽ መስጫ ቀን ላይ አንድ አስፈጻሚዎች እንዴት ነው የድምጽ መስጫ ቀንን የሚያስፈጽሙት የሚል ነው። ስለዚህ የውጤት ቆጠራ አለው። የዕለት ሁለት የሚደረጉ step ኦች ምንድን ናቸው? ውጤት እንዴት ነው የሚቆጥሩት? አንድ አስፈጻሚ እንዴት ነው ምርጫውን ቀኑ ሙሉ የሚያስፈጽመው? ከጠዋት እስከ ማታ መደረግ ያለባቸው የሌለባቸው ነገሮች የሚሉትን የሚያካትት ነው ማለት ነው። ይዘቱ ከ manual ኡ ጋር አብሮ ነው የሚሄደው። እያንዳንዱ አስፈጻሚ ምናልባት refer ማድረግ ካስፈልገው manual ይኖረዋል ማለት ነው።
በማዕከሉ ውስጥ የተመለከትነው ሌላኛው ክፍል ትክክለኛውና የድምጽ መስጫ ወረቀቶች የተከማቹበት ክፍል ነው። በከፍተኛ ሁኔታ ጥበቃ የሚደረግለት ይኸው ክፍል ውስጥ ያለው የድምጽ መስጫ ወረቀት ስርጭቱ በሂደት ወደ የክልሎች እንደሚጓጓዝም ሶሊያና ሽመልስ ተናግረዋል።
የስልጠና ቁሳቁሶች ስርጭት አሁን በምርጫ ክልል ደረጃ ነው የሚካሄደው። ምክንያቱም ምርጫ ክልል ላይ ነው ምርጫ አስፈጻሚዎች ሰልጥነው ወደ ምርጫ ጣቢያዎቻቸው የሚሄዱት እንደምታውቁት ማለት ነው። ስለዚህ አሁን እስከ ምርጫ ክልል ድረስ በፊትም ችግር አልነበረብንም። ስለዚህ ምርጫ ክልል ድረስ ቁሳቁስ ማድረስ በኩል ምንም ያጋጠመን ችግር እስካሁን የለም። ብዙ ጊዜ ችግሩ የሚያጋጥመው የምርጫ ክልል የአብዛኞቹ የምርጫ ክልል ከተሞች እንደምታውቋቸው የወረዳ ከተሞች እንደዚህ እንደዚህ የዞን ከተሞች ናቸው። ልክ ከነሱ ተነስቶ ወደ ምርጫ ጣቢያ ወደ የአካባቢ ወደ የሰፈሩ ወደ ገጠራማው አካባቢ ሲኬድ ነው ብዙ ጊዜ የቁሳቁስ transportation ችግር የሚፈጠረው ማለት ነው። ከዚህ በፊት ያጋጠመን at least እንደዛ ነው። ስለዚህ ለድምጽ መስጫ ቀን እንግዲህ እሱ ይሻሻላል ብለን እናስባለን። ትብብርም ከዚህ በፊት ከነበሩት አንጻር ጨምሯል። ከክልል መንግስታትና ከፌዴራል መንግስት ጋር ያለን ትብብር በንጽጽር ከመራጮች ምዝገባ አንጻር ሲታይ ማለት ነው። በቁሳቁሱም የመራጮች ምዝገባ ላይ ያለው ቁሳቁስ መዝገብ የመሳሰሉት ያን ያህል sensitive የሚባሉ ወይም ደግሞ በጣም ጥንቃቄ የሚፈልጉ የሚባሉ የ election materials አይደሉም። የድምጽ መስጫ ወረቀት ግን በጣም የመጨረሻው sensitive የሚባለው የ election material ነው። ስለዚህ ስርጭቱን ቀድሞ ማድረግ አይቻልም። በጣም የሎጂስቲክ በጣም ከፍተኛ ጥንቃቄ የሚፈልግ ነው። መድረስ የሚችልበት ቀን የተወሰኑ ቀናት ብቻ ነው። ምርጫ ክልል ላይ መቆየት የሚችልበት ቀናት የተወሰኑ ብቻ ናቸው። ከዛ immediately ምርጫ ጣቢያ ደርሶ ምርጫው መከናወን አለበት።
የኢትዮጵያ ስድስተኛው ሀገር አቀፍ ጠቅላላ ምርጫ ሊከናወን 12 ቀናቶች ቀርተውታል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በአቶ ዳውድ ኢብሳ ሊቀመንበርነት የሚመራው የኦሮሞ ነጻነት ግንባር ኦነግ ሰሞኑን በተደጋጋሚ በይፋዊ የማህበራዊ ሚዲያ ገጹ የኤርትራ ጦር ሰራዊት በኦሮሚያ በተለያዩ አካባቢዎች ይንቀሳቀሳል ብሏል። በሊቀመንበሩ አቶ ዳውድ ኢብሳ ጊዜያዊ የሕዝብ ግንኙነት ኃላፊ ሆነው መሰየማቸውን የሚገልጹት አቶ ለሚ ገመቹ ለዶይቼ ቬለ እንዳሉት ጦሩ ቀደም ሲል በምዕራብ ኦሮሚያ አሁን ደግሞ በደቡብ ኦሮሚያ እየተንቀሳቀሰ ነው። ስለ ጉዳዩ የተጠየቁት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ መረጃውን መሰረተ ቢስ ሲሉ አጣጥለውታል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
የኦሮሞ ነጻነት ግንባር ኦነግ ሰሞኑን በተደጋጋሚ በይፋዊ የማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ እንዳመለከተው የኤርትራ ጦር ያሏቸው የጸጥታ አካላት በኦሮሚያ ውስጥ እየተንቀሳቀሱ ይገኛሉ። ፓርቲው ከሳምንት በፊት ባወጣው መግለጫ በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ታጥቀው የሚንቀሳቀሱ የኤርትራ ጦር ያሏቸው የጸጥታ አባላት በሰዎች ላይ የሰብአዊ መብት ጥሰት እንደሚፈጽሙ አመልክቷል። አሁን ደግሞ በደቡብ ኦሮሚያ ቦረናና ጉጂ ዞኖች በሶስት ወረዳዎች ማለትም ሊባን፣ ጉሚ ኤልደሎና ነጌሌ ከተማ የኤርትራ እንደሆኑ የሚጠረጠሩ የጦር አባላት መስፈራቸውን በይፋዊ ገጹ አትቷል። በኦነግ ሐምሌ 2012 የአመራር አለመግባባት መፈጠሩን ተከትሎ በሊቀመንበሩ አቶ ዳውድ ኢብሳ በጊዜያዊ የህዝብ ግንኙነት ኃላፊነት መሰየማቸውን የሚገልጹት አቶ ለሚ ገመቹን በዚህ ላይ ተጨማሪ ማብራሪያ ጠየቅናቸው።
እነዚህ የኤርትራ ሰራዊቶች ሆሮ ጉዱሩ ወለጋ፣ ቄለም ወለጋ፣ ምዕራብና ምስራቅ ወለጋ እንዲሁም በነሻንጉል አካባቢ ሲሄዱ የተለያየ መረጃዎች ስናገኝ ነው የነበረ። ከማህበረሰቡ ሲደርሰን የነበረ መረጃዎች ነበሩ። አማርኛ አያውቁትም፣ ኦሮምኛ አያውቁትም፣ ግን የሚለብሱት የመከላከያ ሰራዊት ነው ስሉት የነበረ። ስለዚህ አንዳንድ ሰዎች እንደሚሉት አረብኛና ትግርኛ ብቻ ነው ስሉ የነበረ። ከዛ ሰኔ 4 2021 ላይ ደግሞ ቦረና አካባቢ በሄሊኮፕተር እንደወረዱ ደግሞ ከደቡብ ኦሮሚያ ያገኘነው መረጃ ያስረዳል። የተለያየ ሰብአዊ መብቶች ጥሰት እንደሚያደርሱት ነው። ለምሳሌ ፊንጫ ስኳር ፋብሪካ የሚጠብቁት ጠባቂዎቹ አራተኛ ግቢ የሚባለው የሚጠብቁት እነሱ እንደሆኑ፣ ከሰው የእጅ ስልክ ወስዶ እንደሚሰባብሩት፣ እንደሚከለክሉት ነው ስናገኝ ነበረ።
ከዚሁ በመነሳት መግለጫው መውጣቱን የሚገልጹት አቶ ለሚ የመረጃውን ተጨባጭነትና የማግኛ ሂደቱ ላይ ጥያቄ አቀረብንላቸው።
ህዝቡን ወረድ ብለን የምንጠይቅበት የራሳችን የሆነ thematic ሂደት አለ። እንደዛ ነው።
በኦሮሚያ የክልሉን ጸጥታ ለማስከበር ከጸጥታ መዋቅሩ አቅም በላይ ሆነዋል ወይ? ከክልሉ ውጪ መጥቶ የተሰማራስ የጸጥታ ኃይል አለ ወይ ብለን ስለቀረበው ቅሬታና ክስ የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻን ማብራሪያ ጠየቅናቸው።
አሁን ባለን መረጃ የክልሉን ጸጥታ የማስከበር ስራ ለክልሉ ጸጥታ ኃይልና በተቀናጀ ከላይ እስከታች የክልሉ ሚሊሻ፣ የክልሉ መደበኛ ፖሊስና ልዩ ፖሊስ በተቀናጀ ሁኔታ የሚሰሩበት ሁኔታ ነው ያለው። የፌዴራል ፖሊስም የፌዴራል ተቋማት ባሉበትና የሀገሪቱ መከላከያ ኃይልም ችግሮች ባሉባቸው አካባቢዎች በጋራ ተጣምረው ሲሰሩ ነው የነበረው። ከዛ ውጪ የሌላን ኃይል ድጋፍ ለማግኘትም የጠየቀበት ሂደትም የለም። በዚህ ደረጃ ከክልላችን የጸጥታ ኃይል በላይ የሆነ የጸጥታ ችግር በክልላችን የለም።
አቶ ጌታቸውን ኦነግ ያወጣው መግለጫ በማስረጃ አለመደገፉን በመጥቀስ ምናልባት ድርጊቱ የመንግስትን ስም ለማጠልሸት የሚደረግ ውንጀላ ብቻ ሊሆን እንደሚችል ጠቅሰው አጣጥለውታል።
መግለጫውን ሲያወጡ መረጃውን አስደግፈው መናገር መቻል አለባቸው። በፎቶግራፍ ካላቸው፣ በቪዲዮ ካላቸው በትክክል አስደግፈው ካላቀረቡ የመንግስትን ስምን ለማጥፋት የሚደረግ ሴራ ካልሆነ በስተቀር የክልሉ መንግስት የሌላ ኃይል ድጋፍ ጠይቆ አያውቅም፣ አልጠየቀምም። እስካለኝ መረጃ የኦሮሞ ነጻነት ግንባር ሰራዊት ብለው የወጡና በጫካ ገብተው ያሉ በየቀኑ ልብሳቸውን እየቀያየሩ ሌላን ለመምሰል እየገደሉ እያስገደሉ በየአካባቢ ዝርፊያ የሚያካሂዱና አለን ብለው የሚሰሩ የእነሱ የራሳቸውን ሪፖርት የሚያቀርቡ ካልሆነ በስተቀር እኛ በክልላችን የኤርትራ ሰራዊት አለ የሚል መረጃም የለንም፣ አልጠየቅንምም። መረጃም የሚገባበትን ምክንያት የለም፣ የሚጠየቅበትን ምክንያት የለም። በክልላችንም የሚንቀሳቀስበት ምክንያት የለም።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ የሚገኙ ሴቶች ዛሬ የተቃውሞ ሰልፍ አካሂደዋል። ሰልፈኞቹ የአሜሪካና የሌሎችም አገሮችን ጣልቃ ገብነት መኮንናቸውን የዞኑ አስተዳደር አስታውቋል። በሰልፉ ላይ አባት አልባ ልጆችን አሳድገናል፣ እንደገና ባል እንድናጣ አንፈልግም የሚሉ መፈክሮችን ማሰማታቸውን አለምነው መኮንን ከባህር ዳር ዘግቧል።
የወልቃይት ጠገዴ ሴቲት ሁመራ ምክትል አስተዳዳሪና የዞኑ የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ለዶይቼ ቬለ በስልክ እንደተናገሩት በሁመራ ከተማ የሚኖሩ ሴቶች ሰላማዊ ሰልፍ አድርገዋል። የሰልፉን ዓላማዎችንም አብራርተዋል።
የአሜሪካም የአውሮፓም በአካባቢያችን ተጽዕኖ ለመፍጠር የተሰራው ኢፍትሐዊ ነው የሚል ነው። ስለዚህ ሴቶች ባሎቻችንን ያጠፋ ኃይል አባት አልባ በያሳደግን ወልቃይት የጠገዴ ችግርን ሳይሰማቸው በግፍ እንደ ማይካድራ ያሉ ብዙ ማይካድራዎችን ወልቃይት ጠገዴ ግፍ የፈጸመ ዘር ማጥፋት የፈጸመ ኃይል ጎን መቆም ትክክል አይደለም። ስለዚህ ዓለም ችግራችን ይረዳ፣ በደላችን እንዲያውቅ ይገባል የሚል ምክንያት። ሁለተኛ የአካባቢው ጸጥታ ኃይል የአማራ ልዩ ኃይልም በአካባቢ መውጣት አለበት የሚለው ትክክል አይደለም። ልጆቻችን ናቸው። ከአካባቢያቸው አልለቀቁም፣ ተሻግረው አልሄዱም። ስለዚህ በቦታቸው ነው ያሉና መሆን አይገባም። ስሜታቸውን ለመግለጽ ነው ሰልፍ ያደረጉት ዛሬ ማለት።
በሰልፉ ከተሳተፉ ሴቶች መካከል የአንዷን አስተያየት ጠይቀናል።
30 ዓመት በጭቆና ቀንበር ታስረን ተሸብበን የኖርነውን ዛሬ የደረሰብንን ግፍና በደል በዘር ጭፍጨፋ የደረሰብንን የዓለም ሕዝብ እንዲያውቅልን ጣልቃ ገብነት አንፈልግም። አሜሪካ ማይካድራ ላይ በጅምላ ሲቀበር ያንን ጊዜ ለምን አላወገዘም? አሜሪካ ዛሬ ለምን ይገባል? ለምን ያወግዛል? ለምን ማዕቀብ ይጥላል? ብለን ድምጻችን ለዓለም ሕዝብ እንዲሰማልን ሴቶች ተጨቁነን ለመኖራችን ወያኔ ለሰራው ግፍና በደል ለሕግ እንዲቀርብልን።
ሰልፈኞቹ ይዘዋቸው ከወጡት መፈክሮች መካከል የተወሰኑትን ኮሎኔል ደመቀ እንዲህ ያስታውሳሉ።
የማይካድራ ጭፍጨፋ ቤተሰቦቼን አጥቻለሁና ፍትህ እፈልጋለሁ የሚሉት ጥያቄዎች አባት አልባ ልጆችን አሳድገናል። ስለዚህ ዓለም ችግራችን ጉዳያችን ሊረዳልን ይገባል። እንደኔ ያሉ ባል አልባ የሆኑ ሴቶች በሺ ይቆጠራሉ የሚሉት መፈክሮችን ይዘው ነው የወጡ። አባት አልባን አሳድገናል፣ እኛን ማየት ይገባል። ዓለም የማይገባን አልፈን አልተጠይቅም። የራሳችን ደግሞ አሳልፈን አንሰጥም። ማንነታችን አማራ ነው፣ ድንበራችን ተከዜ የሚል።
ሰልፉን በቅርበት ሲከታተሉ ከነበሩ የሁመራ ከተማ ነዋሪዎች መካከል የሻምበል አገኘሁ አባሆይን አስተያየት ጠይቀናል።
አንደኛው አማራ ልዩ ኃይል ያለው አማራ መሬት ላይ እንጂ ትግራይ መሬት ላይ አይደለም። ሁለተኛ ከአሁን በኋላ የትግራይን መልካም ጉርብትና እንጂ የትግራይ አስተዳዳሪዎች የበላይ ሆነው አማራን ሊመሩ እንደማይገባና እንደማይቀበል ነው። የአሜሪካ መንግስት 100 ሚሊዮን የኢትዮጵያን ሕዝብ ክዶ 37 የህወሓት መሪዎችን ከመቃብር ለማስነሳት ማዕቀብ መጣል ማሰቡ ትግራይን ሕዝብ ከኢትዮጵያ ሕዝብ የነጠሉበት የመከነ አስተሳሰብ አካል በመሆኑ በጣም አሳዝኖናል የሚል ነው።
የትግራይም ሆነ የሌሎች አካባቢ ነዋሪዎች በዞኑ በሰላም መኖር እንደሚችሉ አመልክተው የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ከሌሎች አካባቢዎች የአማራ ተወላጆችን እያመጣ ያሰፍራል ለሚባለው ወቀሳ ምክትል አስተዳዳሪው መልስ ሰጠውበታል።
ያሰፈርነው የተፈናቀለው የትኛውም ኃይል ነው። በጦርነትም የተፈናቀለ ይሁን በ30ና በ20 ዓመት ውስጥ በተፈናቀሉት ወደ ነበሩበትን ቀዬ እንዲመለሱ ነው። ምክንያቱም TPLF የመጀመሪያ ህዝቡን ነው ከቆላው ወደ ደጋው ያሳደደው። ከዛ በኋላም ወደ ሱዳንም ወደ አውሮፓም ወደ አውስትራሊያም ተሰዷል ህዝቡ። ስለዚህ ተመልሶ ወደ አካባቢው እንዲመጣ።